ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ጳጉሜ 1 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በወልቃይት ግንባር የተወሰደው የመልሶ ማጥቃት እርምጃ፣ በእስር ላይ የሚገኙት የፋኖ አመራሮች ጉዳይ፣ የታገደው መግለጫ፣ የራያ ግንባር ጉዳይ፣ በግድያ ከሚፈለጉት አንዱ መሞት፣ የድሮን ጥቃቱ ላይ አቡነ ማትያስ ከመጡ በኋላ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። መከላከያ ሰራዊቱን ጨምሮ ጥምር ጦሩ ማይጠብሪ ከተማን መቆጣጠሩን ከአካባቢው የሚወጡ መረጃዎች ይገልጻሉ። መንግስት በይፋ የሰጠው ማረጋገጫ የለም። አሸባሪውና ወራሪው የህወሓት ኃይል ከማይጠብሪ ከተማ ተነስቶ የከፈተውን ጥቃት ተከትሎ በተወሰደ የመልሶ ማጥቃት እርምጃ ማይጠብሪ ከተማን ሙሉ ለሙሉ ከጠላት ቁጥጥር ስር ነፃ ማድረግ መቻሉን ከአካባቢው የሚወጡ መረጃዎች ይገልጻሉ። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ መከላከያ ሰራዊቱን ጨምሮ ጥምር ኃይሉ በወሰደው እርምጃ ህወሓት የከፈተውን ጥቃት መመከት መቻል ብቻ ሳይሆን ማይጠብሪ ከተማን ሙሉ ለሙሉ በቁጥጥር ስር ማድረግ መቻሉ ተገልጿል። በርካቶች መማረካቸው የተገለጸ ሲሆን ከጥቃቱ የተረፉ የሽብር ቡድኑ ታጣቂዎች ሰሞኑን በበረከት ግንባር የደረሰባቸውን ሽንፈት ተከትሎ እንዳደረጉት ሁሉ የተከዜ ወንዝን ተሻግረው ለማምለጥና ወደ ሱዳን ለመግባት እንቅስቃሴ ያደረጉ ሲሆን ወደ ሱዳን መግባት የቻሉ ያሉትን ያህል ሱዳን ሳይገቡ የተከዜ ወንዝ የበላቸው ጭምር እንዳሉ ከአካባቢው የወጣው መረጃ ይገልጻል። መከላከያ ሰራዊቱ ምርኮኞችን አስመልክቶ ከሰጠው መግለጫ ውጪ የማይጠብሪ ግንባር ዛሬ የነበረውን ውጊያና የተገኘውን ወታደራዊ ድል በተመለከተ በይፋ የሰጠው ምላሽ የለም። ይህ በእንዲህ እንዳለ የመከላከያ ሰራዊቱ ህወሓት ባለፈው ዓመት ይዞት የነበረውን ተልዕኮ ዘንድሮም ይዞ መምጣቱን ምርኮኞቹ ማረጋገጣቸውን ጠቅሷል። የግድያና ዝርፊያ ተልዕኮ ተሰጥቷቸው ለውጊያ እንደተሰለፉ እጃቸውን ለሰራዊቱ የሰጡ የአሸባሪ ህወሓት ታጣቂዎች አረጋግጠዋል ያለው መከላከያ ኢትዮጵያን ለማፍረስ አሸባሪ ህወሓት በከፈተው ማጥቃት እጃቸውን ከሰጡ ተዋጊዎች መካከል ሰለሞን ሲሻይ፣ ተስፋ ልደት ግሩምና ሀለፎም ገብረመድህን እንደተናገሩት በኢዛና፣ በህፃይና፣ በእንዳባጉና ማሰልጠኛዎች ለወራት የተለያየ ወታደራዊ ስልጠና መውሰዳቸውን የዛሬ ዓመት በአማራና አፋር ክልሎች እንደፈጸሙት ሁሉ አሁንም ሀገር ለማፍረስ ህዝብን ለመግደልና ለማሰቃየት እንዲሁም ንብረት ለመዝረፍ በህወሓት ከፍተኛ አመራሮች ትዕዛዝ የማጥቃት ውጊያ ግዳጅ ተሰጥቷቸው መሰማራታቸውን ገልጸዋል ብለዋል። ያለንን አቅም ሁሉ ተጠቅመን ወልቃይትና ራያን አስመልሰን ታላቋን ትግራይን እንመሰርታለን ብለን ጦርነት ብንከፍትም ያሰብነውን ሳናሳካ ሙት ቁስለኛና ምርኮኛ ለመሆን መገደዳቸውን የተናገሩት ምርኮኞቹ የሽብር ኃይሉ የትግራይ ወጣቶች ታዳጊዎችን በየግንባሩ ለጦርነት በመማገድ ላይ ይገኛል ሲሉ መናገራቸውን ገልጿል። ይሄ መከላከያ መረጃ አያይዞም የኢትዮጵያ መንግስት በፈቀደው አኳኋን በዓለም አቀፍ ድርጅቶች አማካኝነት የተለያዩ እርዳታዎችና ሰብአዊ ድጋፎች ወደ ትግራይ ቢገቡም ወያኔ ግን ግላዊ ጥቅምና ፍላጎቱን ለማሳካት ላደራጃቸው ተዋጊ ኃይል እያዋለው በመሆኑ በሽብር ቡድኑ ተግባር ምክንያት የትግራይ ህዝብ ለከፍተኛ ረሃብ፣ ስቃይና እንግልት እየተዳረገ ነው። እጃቸውን ለሰራዊታችን የሰጡትም ይህንኑ አስታውቀዋል ብለዋል። ኢትዮጵያን ለማፈራረስ በሙሉ አቅሙ ቆርጦ የተነሳው አሸባሪ ህወሓት በወልቃይት ግንባር በከፈተው ማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት ምርኮኞቹ ተናግረዋል ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በእስር ላይ የሚገኙት 14ቱ የፋኖ አደራጆች አካልን ነፃ ማውጣት ክስ አቀረቡ። የፍርድ ቤት ውሳኔ እንዲከበርላቸው ጠይቀዋል። ከአማራ ክልል የተለያዩ አካባቢዎች የተውጣጡና በባህር ዳር በሰላማዊ መንገድ ፋኖን በአንድ ለማደራጀት ስብሰባ በሆቴል ሲያደርጉ የነበሩ 14ቱ የፋኖ አደራጆች በአማራ ክልል ጠቅላይ ፍርድ ቤት ታስረው በሐሰት የቀረበባቸውን ክስ መሰረት በማድረግ እያንዳንዳቸው በ25 ሺህ ብር ዋስትና እንዲፈቱ ሐምሌ 22 ቀን 2014 ዓ.ም ውሳኔ የተሰጠ ቢሆንም ከአንድ ወር በላይ ዛሬም በእስር ላይ የሚገኙ ሲሆን የፍርድ ቤቱ ውሳኔ ባለመከበሩ አካልን ነፃ ማውጣት ክስ መሰረቱ። ከህግ አግባብ ውጪ በእስር ላይ የሚገኙት 14ቱ የፋኖ አደራጆች አካል ነፃ የማውጣት አቤቱታ ዛሬ ለባህር ዳር ከፍተኛ ፍርድ ቤት ያቀረቡ ሲሆን ፍርድ ቤቱ ሐሙስ ጳጉሜ 3 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተለዋጭ ቀጠሮ በመስጠት ብይን ለመስጠት ቀጠሮ ይዟል። የፍርድ ቤቱን የችሎት ውሎ መከታተል የሚፈልጉ በቦታው ተገኝተው ወገናዊ አጋርነታቸውና ድጋፋቸውን እንዲያሳዩ በባህር ዳር ሰባት ዓመት ማረሚያ ቤት የሚገኙት እስረኞች ጥሪ አቅርበዋል። በባህር ዳር ከተማ የሚገኙ የአማራ ፋኖ አባላት፣ ወጣቶች፣ የከተማዋ ነዋሪዎች ከዚህ ቀደም እንዳደረጉት የፋኖ አደራጆቹን የፌዴራል መንግስት አፍኖ ለመውሰድ ያደረገውን እንቅስቃሴ እንዳከሸፉት ሁሉ አደባባይ ወጥተው በፍርድ ቤት በመገኘት አጋርነታቸውን እንዲያሳዩና ከህግ አግባብ ውጪ በእስር ላይ የሚገኙት የፋኖ አባላት እንዲፈቱ እንዲጠይቁ ጥሪ ቀርበዋል። የፍርድ ቤት ውሳኔ ሳይከበር ላለፉት 40 ቀናት በእስር ላይ የሚገኙት 14ቱ የፋኖ አደራጆችን በተመለከተ የጠቅላይ ሚኒስትር አብይ አህመድ አገዛዝ በህገወጥ መንገድ በብሔራዊ ጸጥታ ምክር ቤት ስም መግለጫ እስከ ማውጣት መድረሱና ይህንኑ ተቃውሞ አስተያየት መስጠታቸው አይዘነጋም። ይህ በእንዲህ እንዳለ የፍርድ ቤት ውሳኔ ሳይከበር በእስር ላይ የሚገኙ አባሎችና አመራሮችን በተመለከተ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የህሊና እስረኞች እንዲፈቱ ኢትዮጵያውያን በማህበራዊ ሚዲያ ድምጻቸውን እንዲያሰሙ ጥሪ አቀረበ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የሰሜን አሜሪካ የድጋፍ ድርጅት ባቀረበው ጥሪ በአማራ ክልል ጠቅላይ ፍርድ ቤት፣ በፌዴራል መንግስት ከፍተኛ ፍርድ ቤትና በፌዴራል መንግስት የሰበር ሰሚ የመጨረሻው ፍርድ ቤት በተለያዩ ጊዜያት በዋስትና እንዲፈታ ውሳኔ የተሰጠለት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ አባልና የአደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮልና የባልደራስ አባል የሆነው ወጣት ቢኒያም ታደሰ ከህግ አግባብ ውጪ በእስር ቤት መገኘታቸውን መሰረት በማድረግ ኢትዮጵያውያን ድምጻቸውን እንዲያሰሙ ጥሪ አቅርበዋል። መንግስት በባልደራስ ላይ የሚያደርገውን ግፍና ማዋከብ በአስቸኳይ እንዲያቆም በመላው ዓለም የሚገኙ የፓርቲያችን ደጋፊዎች፣ አባላትና መላው ኢትዮጵያውያን ሰብአዊ መብት ተሟጋቾችና ዓለም አቀፍ ማህበረሰብ ድርጊቱን ሊያወግዝ ይገባል ሲል የባልደራስ ድጋፍ በሰሜን አሜሪካ አቶ ስንታየሁ ቸኮል በአስቸኳይ እንዲፈቱ የድርጅታችን አባል የሆነው ወጣት ቢኒያም እንዲፈታ ሲል ጥሪ አቅርበዋል። 35 ሀገር በቀል የሲቪክ ማህበራት ለሰላም ጥሪ የጠሩትን ጋዜጣዊ መግለጫ መንግስት አደናቀፈ። የመንግስት የጸጥታ ኃይሎች ላልተወሰነ ጊዜ ጋዜጣዊ መግለጫ የለም ሲሉ ጋዜጠኞችን እስከ መበተን ደርሰዋል። የመብቶችና ዴሞክራሲያዊ እድገት ማዕከል ካርድን ጨምሮ 35 ሀገር በቀል የሲቪክ ማህበረሰብ ድርጅቶች አስቸኳይ ሰላም ጥሪ በማለት ዛሬ ጳጉሜ 1 ቀን 2014 ዓ.ም በአዲስ አበባ ኢንተርሌግዠሪ ሆቴል ሊሰጡት የጠሩትን ጋዜጣዊ መግለጫ የመንግስት የደህንነት አባላት ጣልቃ ገብተው እንዳይሰጥ ከልክለዋል። ጋዜጣዊ መግለጫውን ሊሰጡ የነበሩት ድርጅቶች የተሰባሰቡበት የሀገሪቱ ወቅታዊ ሁኔታ ስላሳሰባቸው መሆኑን ለመገናኛ ብዙሃን አስቀድመው በላኩት ደብዳቤ ገልጸው የነበረ ሲሆን በጋዜጣዊ መግለጫው ላይ እንዲካፈሉ የጋበዟቸው መገናኛ ብዙሃን በስፍራው ቢገኙም የመንግስት የጸጥታ ሰዎች ነን ያሉ ጋዜጣዊ መግለጫ የሚሰጥበትን ክፍል በመዝጋት ጋዜጣዊ መግለጫ አይሰጥም፣ ለሌላ ጊዜ ተላልፏል፣ ይህንኑ ብላችሁ አሰናብቱ በማለት ጋዜጣዊ መግለጫውን የጠሩትን ድርጅቶች ተወካዮች ማዘዛቸው ተገልጿል። ጋዜጠኞቹ ከየትኛው ቦታ እንደመጡ ባልታወቁ የመንግስት ባለስልጣናት መከልከላቸውን የሲቪክ ማህበራቱ የገለጹ ሲሆን የኢንተር ሌግዠሪ ሆቴል ሰራተኞችም አሁን ስብሰባ አይኖርም በማለት ለጋዜጠኞቹ ማስታወቃቸውን በአካባቢው የነበሩ ጋዜጠኞች ጭምር መናገራቸውን DW ዘግቧል። የሲቪል ማህበራት ድርጅቶቹ የተፈጸመውን ክልከላ የህግ የበላይነትን የሚጻረርና የሲቪል ማህበረሰብ ድርጅቶችን ለሰላም ሊጫወቱ የሚገባቸውን ድርሻ የሚነፍግ ነው ሲሉ በድረገጻቸው ባወጡት መግለጫ ላይ ተቃውመዋል። የመብቶችና ዴሞክራሲያዊ እድገት ማዕከል ካርድ ዋና ዳይሬክተር አቶ በፍቃዱ ኃይሉ ክልከላውን አስመልክቶ ለDW እንደተናገረው ከልካዮቹ የመንግስት ጸጥታ ኃይሎች ከማለት ውጪ በግልጽ ይሄኛው የመንግስት አካል አዘዘን ብለው ለመናገር ፈቃደኛ እንዳልነበሩ ገልጿል።
ማን እንደሆነ በእርግጠኝነት መናገር አንችልም፣ የመንግስት አካላት ከመሆናቸው በስተቀር ማለት ነው። የጸጥታ ኃይል አባላት የሆኑ ሰዎች እንደሆኑ የገለጹ ሰዎች ከኛ ቀድመው ሆቴሉ ጋር ደርሰው ጋዜጣዊ መግለጫ ይሰጥበታል የተባለው አዘግተው ነው የጠበቁን። እኔ እንደውም ከሌሎች የሲቪል ማህበራት ድርጅቶች ተወካዮች ትንሽ ዘግየት ብዬ ነበረ የደረስኩት፣ ግን የእኛም ተወካዮች ነበሩ እና በደረስንበት ሰዓት አይሆንም ተብሎ ለሆቴሉ already ተነግሮ ጋዜጠኞችም እንዳይገቡ ወደ ክፍሉ ማለት ነው እንዳይገቡ ተደርገው ነው የጠበቁን። ከዛ በኋላ ቀድሞ የደረሱት ወኪሎች አነጋግረዋቸው ነበረ። ሲያናግሯቸው እንግዲህ ይህ የመንግስት ክፍል ነው የላከን አላሉ። ምንም ተጨማሪ መረጃ ለመስጠት ፈቃደኛ አልነበሩ። ነገር ግን ለጋዜጠኞቹ በቃ ንገሯቸው፣ ላልተወሰነ ጊዜ ተራዝሟል በሏቸው አይነት ነገር ነው የሰጡን እና መጨረሻ ላይ የሆቴሉ ኃላፊዎችም እንደዛ ስለተነገራቸው ለጋዜጠኞቹ ይሄ የተጠራው ስብሰባ ዛሬ አይካሄድም ሂዱ አሏቸው። ጋዜጠኞቹ እስከ መጨረሻው ለመቆየት ሞክረው ነበር። እኛም ልናነጋግረው የምንችለው የመንግስት ኃላፊ ካለ ብለን ጠይቀን ነበረ። ነገር ግን በፍጹም ይሄ ነው የሚባል ሊሰጡን ፈቃደኛ አይደሉም። ስለዚህ በዛ ሁኔታ ውስጥ ነው ሳይካሄድ የቀረ።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ ሰብአዊ መብቶች ጉባኤ በወለጋ የተፈጸመውን ጥቃት ተከትሎ መንግስት ተተኪ የጸጥታ ኃይል ሳያስቀምጥ የጸጥታ ኃይሉን ማንሳቱን በወቀሳ አንስቷል። የተፈጸመው ሰብአዊ መብት ጥሰትን በተመለከተ በመግለጫ አውግዟል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ስር በሚገኘው አሙሩ ወረዳ ከነሐሴ 23 ቀን እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂ ኃይሎች በተፈጸሙ ጥቃቶች በርካታ ነዋሪዎች መገደላቸውን፣ የቆሰሉና ከ20 ሺህ በላይ የሚሆኑ ነዋሪዎች ወደ አቦራ ከተማ መፈናቀላቸው በከፍተኛ ደረጃ የሚያሳስብ ነው ሲል የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ዛሬ ባወጣው መግለጫ ገልጿል። ኮሚሽኑ ጥቃቶችን ተከትሎ ነዋሪዎችና የመንግስት አካላትን ማነጋገሩን የጠቀሰ ሲሆን በዚህ መሰረት በአካባቢው ተሰማርቶ የነበረ የመንግስት ጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ በሁሙሩ ወረዳ በሲቪል ሰዎች ላይ ጥቃት ተፈጽሟል ብለዋል። ነሐሴ 23 ቀን 2014 ዓ.ም በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አገምሳ ቀበሌ የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ተብሎ የሚጠራ ታጣቂዎች የወረዳው ዋና ከተማ የሆነችውን አቦራ ከተማን ለመያዝ ባደረጉት እንቅስቃሴ 3 የአማራ ብሔር ተወላጆች መግደላቸውን ተከትሎ ከእሙሩ ወረዳ ሀሮ አዲስ ዓለም ከተባለ ቀበሌና አጎራባች ከሚገኘው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በእሙሩ ወረዳ በሚገኙና አገምሳ፣ ጆግ ምግር፣ ታሞ ኢለሞ፣ ጀቦ ደቧን፣ ጦምቤ፣ ዳነጋበ፣ ጃዋጅ፣ ኛሬ፣ ለገሚቻ፣ ሉቁማ ዋሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጅ ነዋሪዎች ላይ ነሐሴ 24 እና ነሐሴ 25 ቀን 2014 ዓ.ም ጥቃት ፈጽመዋል ሲል በመግለጫው ጠቅሷል። በእነዚህ ሁለት ቀናት በተደረጉ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውን፣ የነዋሪዎች ቤቶችና የቀንድ ከብቶች መዘረፋቸውን የኮሚሽኑ ካነጋገራቸው የአካባቢ ነዋሪዎችና የመንግስት ኃላፊዎች መረዳት ችያለሁ ያለ ሲሆን ጥቃቱ ከተፈጸመባቸው ቀበሌዎች መካከል አሁንም ስጋት ያለባቸው አካባቢዎች መኖራቸውንና በጥቃቱ ምክንያትም ከ20 ሺህ በላይ የሚሆኑ ነዋሪዎች ተፈናቅለው በአቦራ ከተማ በአስቸጋሪ ሁኔታ ላይ ይገኛሉ ሲል ገልጿል። በተጨማሪም በጥቃቶቹ ምክንያት የተፈጠረውን የደህንነት ስጋት ያልተቀረፈ መሆኑን በዞኑ ውስጥ ካሉት ወረዳዎች መካከል በጃርደጋ፣ ጃርቴ፣ ኪረሙና በአቤ ደንጎሮ ወረዳዎች ተመሳሳይ ጥቃቶች ሊፈጸሙ እንደሚችሉ ስጋቶች መኖራቸውን ኮሚሽኑ ከነዋሪዎች ያሰባሰባቸው መረጃዎች ያሳያሉ ብለዋል። ኮሚሽኑ ጥቃት በተፈጸመባቸው አካባቢዎች በአስቸኳይ የመንግስት ጸጥታ ኃይሎች እንዲሰማሩና ሰላምና ደህንነት በማረጋገጥ ነዋሪዎች ወደ ተረጋጋ ሕይወት የመመለስና ተገቢውን ምርመራ አድርጎ ተጠያቂነት የማረጋገጥ ስራ እንዲሰራ ያሳስባል ብለዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ ክትትል ማድረጉን ይቀጥላል ያሉ ሲሆን በሲቪል ሰዎች ላይ የተፈጸመውን አሳዛኝ ጥቃት ያሳሰበው መሆኑን ገልጸው በማንኛውም ጊዜ የጸጥታ ስጋት ካለባቸው አካባቢዎች የመንግስት ጸጥታ ኃይሎች ወደ ሌላ ቦታ በሚዘዋወሩበት ወቅት የነዋሪዎች በህይወት የመኖር የአካል ደህንነትና የንብረት መብቶች ለአደጋ እንዳይጋለጡ ተገቢ የሆኑ ጥንቃቄዎች ሊደረጉ እንደሚገባ በድጋሚ ማስታወሳቸውን የኢሰመኮ መግለጫ ይጠቅሳል። ይህ በእንዲህ እንዳለ በኦሮሚያ ክልል በተደጋጋሚ በአማራ ብሔር ተወላጆች ላይ ያነጣጠሩ ጭፍጨፋዎች ሲፈጸሙ ኢሰመኮ ተገቢውን ኃላፊነት ባለመወጣት መግለጫዎች ለማውጣት ዳተኛ ነው። ሌላው ቀርቶ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቄለም ወለጋ ሰኔ 14 ቀንና ሰኔ 27 ቀን የተፈጸሙት ጭፍጨፋዎችን ተከትሎ ከ1000 በላይ አማራ ብሔር ተወላጆች መገደላቸውን ተከትሎ ኮሚሽኑ ጠንከር ያለ መግለጫ አላወጣም፣ ሁኔታውን እያጣራው ነው የሚል የተድበሰበሰ መግለጫ አውጥቷል የሚል ወቀሳ ሲቀርብበት እንደነበር ይታወሳል። የህወሓት ወረራን ተከትሎ በድሮን ጥቃት ሳቢያ በአማራ ህዝብ ላይ ጉዳት እየደረሰ መሆኑ ተገልጿል። ጥንቃቄ እንዲወሰድ ጥሪ ቀርቧል። አሸባሪውና ወራሪው የህወሓት ኃይል ጦርነቱን በአማራ ክልል ማድረጉን ተከትሎ መከላከያ ሰራዊት በሚወስዳቸው እርምጃዎች በድሮን ጥቃት ሳቢያ ሰላማዊ ሰዎች የሚጎዱበት ሁኔታ እንደሚፈጠርና ከዚህ ቀደም የነበሩ ልምዶችን መሰረት በማድረግ ቢቻል ጦርነቱን ወደ አማራ ክልል ከመግባቱ በፊት አሸባሪውና ወራሪው የህወሓት ኃይልን እንቅስቃሴ ለመገደብ መንገድ እንዲቆረጥ ሲቀርቡ የነበሩ ጥያቄዎች ዛሬም በግልጽ እየቀረበ ይገኛል። ትህነግ የውጊያ ሜዳውን በእኛ ላይ ስላደረገ ወራሪ ኃይሎችን ከድሮንም ሆነ ከከባድ መሳሪያ ጥቃት ለመጠበቅ በስፍራው ያለውን ህዝብና መኖሪያ ቤቱን የሚጠቀሙ መሆናቸውን የገለጸው የአካባቢው ሁኔታ ከሚመለከቱ ወገኖች አንዱ ማህበራዊ አንቂው ዘሪሁን ገሰሰ በጊራናና በሊብሶ በሺ የሚቆጠሩ የመኖሪያ ቤቶች ያሉበትን ሁኔታና የወደሙበትን መንገድ ከዚህ ቀደም የነበሩ የድሮን ጥቃቶች ውጤት መሆናቸውን ራሱ በጊዜው ተመልክቶ እንደነበር በመግለጽ ተመሳሳይ ጥቃቶች በጣም እየተበራከቱ በመሆኑ በወረራ ስር ላለው ወገናችን መጠንቀቅ ያሻናል በማለት አስተያየቱን አስፍሯል። ጦርነቱ በአማራ ክልል እንዲቀጥልና ሶስተኛ ዙር ወረራ እንዲፈጸም ለህወሓት በቂ ጊዜ ተሰጥቶታል የሚለው ቅሬታ ያለ ሲሆን የተሳሳተ የድሮን ጥቃት እልፍ ወገኖቻችንን ከሰል እያደረጋቸው ነው በማለት አስተያየት ማስፈሩን አንዳንዶች በቅሬታ ማቅረባቸውን ከእውነታው ጋር አትጋጩ በማለት ሁኔታውን ለማስረዳት ሞክሯል። በጦርነቱ ሳቢያ ለነጌታቸው ረዳ ምቾት ሲባል በርካታ የትግራይ ወጣቶች እያለቁ ሲሆን ህወሓት የሚሰጣቸውን መታወቂያ ወረቀት ያህል እንኳን ለወጣቶቹ ህይወት ደንታ እንደሌለው ማህበራዊ አንቂው ጨምሮ ገልጾ ህዝቡ ራሱን ከጥቃት ለመከላከልና ህወሓት ምሽግ እንዳያደርገው የበኩሉን አስተዋጽኦ እንዲያደርግም አሳስበዋል። የአሸባሪውና ወራሪው የህወሓት ኃይል ፋኖን ጋር ውጊያ አንፈልግም፣ ከአማራ ልዩ ኃይልና ሚሊሻ ጋር አንዋጋም ይበል እንጂ የአማራ ፋኖ በራያ ግንባር ዛሬም ተጨማሪ የፋኖ አባላት ወደ ግንባር እየዘመቱ መሆናቸው ታውቋል። የአማራ ፋኖ በራያ ግንባር ከሚያደርጉት ወታደራዊ አስተዋጽኦ ጎን ለጎን በደጀነት የተሰለፉት ጭምር ዛሬ ወደ ግንባር ለሁለተኛ ዙር መሰማራታቸው ታውቋል። በዛሬው ዕለት ጳጉሜ 1 ቀን 2014 ዓ.ም የቤተ አማራ ፋኖዎች ወደ ራያ ግንባር ለሁለተኛ ዙር ተጨማሪ ኃይል ማሰለፋቸው ታውቋል። የቤተ አማራ ፋኖ ወታደራዊ አዛዥ ሻለቃ አባተ ካሳ ነው። ይህ የሁለተኛ ዙር ወደ ግንባር የተቀላቀለው የፋኖ ሰራዊት በቀጣይም ሶስተኛ ዙር ተጨማሪ ኃይል ይዘው እንደሚገቡ ያስታወቀ ሲሆን በአማራ ህዝብ ላይ የተከፈተውን ጥቃት ለመከላከል የፋኖ አባላት ህዝባቸውንና ሀገራቸውን ለመከላከል ተገቢው ኃላፊነታቸውን ጭምር ከሌሎቹ የጸጥታ ኃይሎች ጋር በመሆን እንደሚወጡም አስታውቋል። በአማራ ህዝብ ላይ አሸባሪ ህወሓት የከፈተውን የህልውና ጦርነት በአስተማማኝ ደረጃ ጠላት ለመመከት ፋኖች እንደ ትላንቱ ሁሉ ዛሬም ዝግጁ መሆናቸው ተገልጿል። በራያ ግንባር መስዋዕትነት እየከፈሉ ያሉ ፋኖችን መንግስት ለጥምር ኃይሉ በአንድ መዋቅር ስር ተገቢውን የትጥቅና ስንቅ ድጋፍ እንዲያደርግም ተጨማሪ ጥያቄዎች እየቀረቡ ይገኛል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው። የብፁዕ አቡነ ማትያስ ተመልሰው በመንበራቸው መቀመጥና ወደ ሀገራቸው መመለስ ለቤተ ክርስቲያኒቱ ትልቅ አስተዋጽኦ እንዳለውና ጉዟቸውን ተከትሎ ሲሰራጩ የነበሩ ሐሰተኛ ቅስቀሳዎችን ዋጋ ያሳጣ መሆኑ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ የሆኑት ብፁዕ አቡነ ማትያስ ከአንድ ወር በላይ ለሕክምና ከቆዩበት ከዚህ አሜሪካ ዛሬ ንጋት ላይ ወደ አገራቸው መመለሳቸውን ተከትሎ ጉዟቸውን ተከትሎ ከሀገር ቅርስ ይዘው እንደሚወጡ ተደርጎ ሲወራ የነበረውና ባሉበት እንዲቀሩ ሌሎችም እንዳይመለሱ ሲያደርጉት የነበረውን ግፊት ሁሉ በማክሸፍ ለቤተ ክርስቲያኒቷ ጥንካሬ ወደ መንበረ ስልጣናቸው መመለሳቸው ትልቅ አስተዋጽኦ ማድረጉን በአቀባበል ስነ ስርዓቱ ላይ ተገለጸ። የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም አቡነ ማትያስን ወደ ሀገራቸውና መንበራቸው መመለስ አስመልክቶ በቦሌ ዓለም አቀፍ አውሮፕላን ጣቢያ በተዘጋጀው ስነ ስርዓት ላይ ባሰሙት ንግግር የቅዱስነታቸው ለሕክምና ወደ አሜሪካን ሀገር መሄዳቸውን ተከትሎ በስፋት መነጋገሪያ የነበሩ ጉዳዮች ሁሉ በቅዱስነታቸው ወደ መንበረ ክብራቸው መመለስ አክትመዋል። ይህም እጅጉን አስደሳች ከመሆኑም በላይ የቤተ ክርስቲያንን አንድነት በማስጠበቅ ረገድ ያለው ሚና ጉልህ ነው ብለዋል። ለሕክምና በሄዱበት ጊዜ ከወቅቱ የአየር ጸባይ አንጻር ብዙ ተፈትነን ነበር። ነገር ግን ቅዱስነቶ ያን ሁሉ ወጀብ ወደ ጎን ብለው ወደ መንበረ ክብሮ በመመለሶ ቤተክርስቲያንን ለሁለተኛ ጊዜ ታድገዋል። የሕክምና ጉዞውን ተከትሎ ከውጪ ሳቢ ከውስጥ ገፊ የነበረበው ቅዱስነቶ ፈተናውን ተቋቁሞ በተቀመጠው ጊዜ ሕክምናውን አጠናቀው ወደ ሀገሮና መንበሮ ክብሮ በመመለሶ ደስታችን ወደር የለውም በማለት በድጋሚ እንኳን ደህና መጡ ብለዋቸዋል። ብፁዕ አቡነ ማትያስ ወደ አሜሪካ ለሕክምና በሚጓዙበት ወቅት በቦሌ ኤርፖርት የተፈጸመውን ስህተት ወይም ኢሕጋዊ የሆነ ድርጊት እጅግ የሚያሳዝን እንደነበርና በፍተሻ ስም የተደረገውና ቅርስ ይዘው እንደወጡ ተደርጎ የተወራውን ተከትሎ ብፁዕ አቡነ አብርሃምን ጨምሮ በጉዳዩ ላይ ማብራሪያ የሰጡ የሃይማኖት አባቶችንም አመስግነዋል። በዛሬው ዕለት አቀባበል ስነ ስርዓታቸው የተደረገላቸው ብፁዕ አቡነ ማትያስ ለሕክምና ወደ አሜሪካን ሀገር በሚሄዱበት ጊዜ ቦሌ ዓለም አቀፍ አውሮፕላን ላይ የተፈጠረው ድርጊት ኢሕጋዊ ነው በማለት ተቃውሟቸውን ገልጸዋል። ሐምሌ 18 ቀን 2014 ዓ.ም ለሕክምና በሚጓዙበት ወቅት በሐሰት ቅዱስ ፓትርያርኩ ቅርስ ይዘው ሊሸሹ ነው ብለው አንዳንድ አካላት መዘገባቸውን በማስታወስ ቅዱስነታቸው የተወራው ሐሰት መሆኑን ለገለጹትና እውነታውን ላስረዱት ለብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም ለቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ለሆኑት ለብፁዕ አቡነ ጴጥሮስ ምስጋናቸውን በይፋ አቅርበዋል። የአቡነ ማትያስን የአሜሪካ ጉዞ አስታኮ ቤተ ክርስቲያኒቱን መሪ ለማሳጣትና ለመከፋፈል የተደረገ እንቅስቃሴ የጉዞ ሂደታቸውን የሚያውቁና ፊልም የመቅረጽ ስልጣን የነበራቸው በቦሌ የሚገኙ የደህንነት አባላት ቀርጸው ያሰራጩትን ፊልም ተከትሎ ሰፊ መነጋገሪያ እንደነበርና በወቅቱ ምላሽ መሰጠቱ ይታወሳል። ከአብን ስራ አስፈጻሚ ኮሚቴነት ራሳቸውን ያገለሉት የምክር ቤት አባሉ አቶ ክርስቲያን ታደለ የፓርቲው ጥቂት አመራሮች በህገወጥ መንገድ ያልተሟላ ስብሰባ እንደተሟላ አድርገው የሰጡት መግለጫ ህገወጥ ነው በማለት የህግ ተጠያቂነት እንዳለባቸው ለምርጫ ቦርድ ለአባላትና ደጋፊዎቻቸው አሳወቁ። የአማራ ብሔራዊ ንቅናቄ ስራ አስፈጻሚ ኮሚቴ አባልነታቸውን በፍላጎታቸው መልቀቃቸውን በቅርቡ ያሳወቁት የፓርቲው የፖለቲካ ጉዳይ ኃላፊ የነበሩትና የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ንቅናቄው እሁድ ነሐሴ 29 ቀን 2014 ዓ.ም የማዕከላዊ ኮሚቴ ስብሰባ ጠርቶ የነበረ ቢሆንም ምልዓተ ጉባኤ ባለማሟላቱ ስብሰባው ሳይካሄድ የቀረ ቢሆንም ለውጥ ፈር የሆኑ ጥቂት የፓርቲ አመራሮች ግን ውይይት ባልተደረገበት አጀንዳ ተገቢ ፖለቲካዊና ምክክር ተደርጎ ባልተላለፈ ውሳኔ ስብሰባ እንደተጠራ አጀንዳ ተዘርግቶ ውይይት እንደተካሄደና ውሳኔዎች እንደተላለፉ ተደርጎ ለሕዝብ ይፋ ማድረግ የስነ ስርዓት ጥያቄዎች የሚቀርቡበትና ምርጫ ቦርድንም በደብዳቤ ማሳሳት ህገወጥ ድርጊት መሆኑን ገለጹ። ይድረስ ለኢትዮጵያ ብሔራዊ ምርጫ ቦርድ፣ ለአብን መዋቅሮች፣ ለአመራሮችና አባላት በሚል አቶ ክርስቲያን ባወጡት ጽሁፍ ለውጥ ፈር በሆኑ ጥቂት የአብን ከፍተኛ አመራሮች እየተደረገ ያለው ሁኔታ ግን ለንቅናቄው አባላትና አመራሮች ብቻ ሳይሆን ለስርዓት ግንባታ ደንታ የሌላቸው መሆኑን የሚያሳይ ድርጊት ነው በማለት ምልዓተ ጉባኤ ሳይሟላ ያልተካሄደን ስብሰባ እንደተካሄደ አድርገው ከመግለጽ አልፈው ትላንት ሰኞ ነሐሴ 30 ቀን 2014 ዓ.ም የማዕከላዊ ኮሚቴ ስብሰባ አድርገን ውሳኔዎችን አሳልፈናል ይበሉ እንጂ የሰኞ ስብሰባ ስለመኖሩ የትኛው የድርጅቱ አካል መቼና በምን መንገድ ጥሪ ያስተላለፈ በማለት ጥሪው ስለ ሁሉም የማዕከላዊ ኮሚቴ አባላት እኩል ተላልፎ ነበር ወይ? የድጋሚ ስብሰባ ቀኑ ሲወሰን ከስብሰባ ቦታው ርቀው የሚገኙ አባላትን የመጓጓዣ ቀናት ታሳቢ ያደረገ ነው ወይ? ወዘተ ቀለ ነው ወይ የሚሉ መሰረታዊ ጥያቄዎች መመለስና ተጨባጭ ምላሽ ማግኘት አለባቸው ብለዋል። እነዚህ ጥቂት ግለሰቦች ማህተም ስለያዙ ብቻ የንቅናቄው ስራ አስፈጻሚና የማዕከላዊ ኮሚቴ ያልመከረባቸውና ያላጸደቃቸውን የኦዲት ሪፖርትና የሪፎርም ጉባኤ የደንብ ማሻሻያና የአመራር አመላመል እንዲሁም አወቃቀርን ጨምሮ ውይይት ተካሂዶባቸው ያጸደቁ በማስመሰል ከብሔራዊ ምርጫ ቦርድ ጋር የደብዳቤ ልውውጦች ማድረጋቸውን ስለታዘብን ጉዳዩ ወንጀል ተጠያቂነት ያለበት ጭምር የሚያስከትል ነው ሲሉ በተለይም የንቅናቄው በየደረጃው ያሉ መዋቅሮች፣ አመራሮችና አባላት በልዩ ልዩ አማራጮች አሳውቀናል ብለዋል። ብሔራዊ ምርጫ ቦርድ ውሳኔው የተወሰነበት ቃለ ጉባኤ ይምጣልኝ የሚል ደብዳቤ ከዚህ በፊት ስለጻፈ የቦርዱን ጥያቄ አሰነባብቶና ቀባብቶ ምላሽ ለመስጠት በሚል ከስነ ስርዓት ውጪ ስብሰባ ተደርጎ ውሳኔ እንደተላለፈ መግለጫ ማውጣት በተደጋጋሚ ጊዜ የተፈጸመ ነውር የምርጫ ቦርድን በተሳሳተ ደብዳቤ የተሳሳተ ውሳኔና ግንዛቤ ላይ እንዲደርስ የማድረግ ወንጀል ተግባር ነው ሲሉ ድርጊቱን ኮንነዋል። መላው የአብን መዋቅሮች፣ አመራሮች፣ አባላትና ደጋፊዎች ንቅናቄያችን የሚያደርገውን የለውጥ እንቅስቃሴ ለግላዊ ጥቅማቸው ሲሉ ከገዢው ፓርቲ ጋር በተጣበቁ ጥቂት ግለሰቦች መታገቱን በውል በመረዳት ፓርቲው የተሟላ ሪፎርም አድርጎ መላው ሕዝባችን የሰጠውን አደራ እንዲወጣ በተገቢው ሁኔታ ብርቱ ትግል ታደርጉ ዘንድ ጥሪዬን አስተላልፋለሁ ብለዋል። ምርጫ ቦርድ የኢኖቬሽን ሚኒስትር በለጠ ሞላ የሚመራው የአማራ ብሔራዊ ንቅናቄ ስራ አስፈጻሚ ኮሚቴ የማዕከላዊ ኮሚቴ ስብሰባ አድርጌ አስገባ ያለውን ደብዳቤ በተመለከተ የሰጠው ምላሽ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኬንያ የስልጣን ርክክቡ ሰላማዊ እንዲሆን ትዕዛዝ መስጠታቸውን በስልጣን ላይ የሚገኙት ኡሁሩ ኬንያታ ገለጹ። በኬንያ አዲስ የፕሬዝዳንት መመረጡን ተከትሎ የስልጣን ርክክቡ ሰላማዊ እንዲሆን አስፈላጊውን ሁሉ ለማድረግ ዝግጁ መሆናቸውን ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ገልጸዋል። ኡሁሩ ትናንት ማምሻውን በቴሌቪዥን መስኮት ባደረጉት ንግግር ስልጣን ሲይዙ በገቡት ቃል መሰረት የህግ የበላይነት እንዲሁም የጠቅላይ ፍርድ ቤት ዊሊያም ሩቶ መመረጥ ያጸናበት ብይን እንደሚያከብሩ ተናግረዋል። ተሰናባቹ ፕሬዝዳንት የፍርድ ቤት ትዕዛዝ ለመፈጸም ቃል እንደሚገቡ በዚሁ ንግግራቸው የገለጹ ሲሆን የስልጣን ርክክቡን በተሳካ ሁኔታ ለማከናወን የፕሬዝዳንት ጽህፈት ቤት ኮሚቴ እንደ አውሮፓ አቆጣጠር ከነሐሴ 10 ቀን 2022 ጀምሮ አስፈላጊ የሚባሉ የዝግጅት ስራዎችን ሲያከናውን መቆየቱንም ፕሬዝዳንቱ ተናግረዋል። ወደ ቀጣዩ አስተዳደር የሚደረገውን ሽግግር ሰላማዊ እንዲሆን ፍላጎቴ ነው። እናም እነዚህን ሂደቶች ለማመቻቸት ሁሉም አስፈላጊ ትዕዛዞች ቀድሞውኑ ተሰጥተዋል ሲሉ ኡሁሩ ኬንያታ ተናግረዋል። የቀድሞው ጠቅላይ ሚኒስትርና የተቃዋሚው ተፎካካሪ እጩ ለነበሩት ራይላ ኦዲንጋ በግልጽ ድጋፋቸውን ሰጥተው የነበሩት የኬንያው ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ለአዲሱ ፕሬዝዳንትና ምክትላቸው ለነበሩት ዶክተር ዊሊያም ሩቶ እስካሁን የእንኳን ደስ አለዎት መልእክት አለማስተላለፋቸው የተሳካ ምርጫ ማካሄድ ለቻሉት ኬንያውያን ሁሉ ያላቸውን ምስጋና ገልጸዋል። አለማስተላለፋቸውን የጠቀሱት ዘገባዎች የተሳካ ምርጫ ማካሄድ ለቻሉት ኬንያውያን እንኳን ደስ ያላችሁ ሲሉ መናገራቸውም ተዘግበዋል። ዴሞክራሲ ቀጣይነት ያለው ሂደት ነው ያሉት ኡሁሩ የሀገሪቱ ዜጎች ሁሉ የዴሞክራሲ ተቋማትን በማክበር የዜግነት ግዴታቸውን እንዲወጡ ሲሉ ጥሪ ያቀረቡ ሲሆን የኬንያ ጠቅላይ ፍርድ ቤት ትላንት በሰጠው ውሳኔ በኬንያ በተካሄደው ፕሬዝዳንታዊ ምርጫ የዊሊያም ሩቶ አሸናፊነት ያጸናበት የመጨረሻው ብይን ይፋ ማድረጉን ተከትሎ ኬንያውያን ደስታቸውን እየገለጹ ይገኛል። ፍርድ ቤቱ ዶክተር ዊሊያም ሩቶ አሸናፊነትን ያጸናው የራይላ ኦዲንጋን ክስ ውድቅ በማድረግ ሲሆን በምርጫው ጠባብ በሆነ ውጤት የተሸነፉትና ጉዳያቸውን ወደ ፍርድ ቤት በመውሰድ ሲከራከሩ የቆዩት አንጋፋው ፖለቲከኛና የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ የፍርድ ቤቱን ውሳኔ መሰረት አድርገው ውጤቱን በጸጋ እንደሚቀበሉ ማስታወቃቸውን ጠቅሰን መዘገባችን ይታወሳል። ራይላ ኦዲንጋ ትላንት በትዊተር ገጻቸው ባጋሩት ጽሁፍ ባንስማማበትም የፍርድ ቤቱ የዛሬ ብይን እናከብራለን ያሉ ሲሆን በኬንያ ሕግ መሰረትም ተመራጩ ፕሬዝዳንት ዊሊያም ሩቶ በመጪው ሰኞ መስከረም 3 ቀን 2015 ዓ.ም ቃለ መሐላ እንደሚፈጽሙ ታውቋል።
በካናዳ በ10 ሰዎች ግድያና በ15 ሰዎች ማቁሰል ተጠርጣሪ ሆነው እየተሳደዱ ከሚገኙት አንዱ ሞቶ መገኘቱን የሀገሪቱ ፖሊስ አስታወቀ። የካናዳ ፖሊስ ከትላንት በስቲያ እሁድ ዕለት በሳስካችዋን ግዛት በተፈጸመ የጅምላ ጥቃት ጀርባ አሉበት ያላቸው ሁለት ተጠርጣሪዎች መካከል አንዱ ሕይወቱ አልፎ መገኘቱን ገልጿል። የ31 ዓመቱ የደሚየን ሳንደርሰን አስከሬን በጄምስ ስሚዝ ክሪ ኔሽን መገኘቱ የታወቀ ሲሆን አካባቢው የበርካታ ተጎጂዎች መኖሪያ አካባቢ መሆኑም ተገልጿል። ሁለቱ ተጠርጣሪ ወንድማማቾች መሆናቸው የተገለጸ ሲሆን ፖሊስ እንዳለው ከሆነ ሚልስ ሳንደርሰን አሁንም በቁጥጥር ስር ያልዋለ ሲሆን በሪጂና ከተማ እንደሚገኝ ይታመናል ብለዋል። በካናዳ ታሪክ ውስጥ ከታዩት አስከፊ ጥቃቶች አንዱ መሆኑ የተገለጸ እሁድ ዕለት በስለት አማካኝነት በፈጸሙት በዚሁ ጥቃት 10 ሰዎች በስለት ወግተው ሲገድሉ በጥቃቱ ሌሎች 18 ሰዎች መቁሰላቸውና ጥቃቱ የተፈጸመው በሳስካችዋን ግዛት ውስጥ መሆኑን የካናዳ ፖሊስ አስታውቋል። ተጠርጣሪዎቹ ለመጨረሻ ጊዜ በታዩበት የግዛቲቱ ዋና ከተማ በሆነችው ሬጂና የተጎጂ ቤተሰቦች ሀዘናቸውን በመግለጽ ላይ ሲሆኑ ዛሬ ሰኞ አመሻሹ ላይ በከተማው እምብርት ላይ ሁለተኛውን ተጠርጣሪ ለማደን የሚደረጉ ግልጽ ምልክቶች እንዳልታዩና ትላንት ሰኞ አመሻሹ ላይ በከተማው እምብርት ላይ ሁለተኛውን ተጠርጣሪ ለማደን የሚደረጉ ምንም ግልጽ ምልክቶች ያለመታየታቸውን የሰራተኞች ቀን በመሆኑ ከተማዋ ጸጥ ረጭ ብላ መዋሏም ተጠቅሷል። ፖሊስ በተደጋጋሚ በተንቀሳቃሽ ስልክ የሚያደርስ የማስጠንቀቂያ መልእክት የሚረብሽ መሆኑን መልእክቱ ስለ ሁለቱ ጥቃት አድራሾች የሚገልጽ ሲሆን ከሳስካችዋን፣ ማኒቶባና አልበርታ የተውጣጡ መኮንኖች በፍለጋው ላይ መሰማራታቸውን ቢቢሲ ዘግበዋል። ጥቃት መስፋፋት በተለምዶ ሰላማዊ የሚባለውን ግዛት ያናወጠ ሲሆን ፖሊስ 13 የተለያዩ ወንጀሎችን እየመረመረ ይገኛል ተብሏል። ደሚየንና ማይልስ በቁጥጥር ስር ባይውሉም በግድያ ወንጀል ተከሰው እየተፈለጉ ሲሆን የአንዱ አስከሬን መገኘትን ተከትሎ የቀረው ላይ ፍለጋው ተጠናክሮ ቀጥሏል። የፖሊስ ረዳት ኮሚሽነር ሮንዳ ብላክሞር እንደተናገሩት ጄምስ ስሚዝ ክሪ ኔሽን በሚባለው አካባቢ አንድ የወንድ አስክሬን መገኘቱን ገልጸው በኋላም ሟቹ ዴሚየን ሳንደርስ እንደሆነ ተረጋግጧል ብለዋል። አስከሬኑ በሳር በተሸፈነ አካባቢ ከቤት ውጪ መገኘቱን በባለስልጣናት እየተመረመረ ካለው ቤት በቅርብ ርቀት የሚገኝ ቦታ መሆኑን ገልጸዋል። ከተፈላጊዎች አንዱ የዴሚስ አስከሬን በግልጽ የሚታዩ ጉዳቶች ያሉበት ሲሆን ራሱ ላይ ጉዳት ያደርሳል ተብሎ አይታመንም በማለት የዴሚየንስ ወንድም ማይልስ በቁጥጥር ስር እንዳልዋለ ፖሊስ አስታውቆ አደገኛ ግለሰብ በመሆኑ ሰዎች አካባቢያቸውን በንቃት እንዲከታተሉ ሲል ጠይቋል። የ30 ዓመቱ ተጠርጣሪ ጉዳት ደርሶበት ሊሆን ይችላል የተባለ ሲሆን የሕክምና እርዳታ ሊጠይቅ ይችላል ሲል ፖሊስ ጭምር አስጠንቅቋል። ለወንድሙ ሞት ተጠያቂው እሱ ስለመሆኑ የተገለጸ ነገር የለም። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ይህ አይነት ጥቃት በሀገራችን ቦታ የለውም ሲሉ ትላንት በሰጡት ተጨማሪ ማብራሪያ ገልጸዋል። እንዲህ ያሉ አሳዛኝ ሁኔታዎች በጣም የተለመዱ ነገሮች ሆነዋል በማለት ጥቃቱ የተፈጸመበት ግዛት የሳስካችዋንና ካናዳውያን በዚህ አይነቱ የችግርና የጭንቀት ጊዜ እንደሚደጋገፉ ተነግሯል። ብዙ ተጎጂዎች ወደ 2000 የሚጠጉ ሰዎች የሚኖሩበት የጄምስ ስሚዝ ክሪ ኔሽን ነዋሪዎች ሲሆኑ በሳስካችዋን የአስቸኳይ ጊዜ አዋጅ እስከ መታወጅ ደርሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአዲስ አበባ አስተዳደር በከተማዋ በጎ ፈቃድ አርአያ ተግባር ለፈጸሙ ተቋማትና ግለሰቦች እውቅናና ምስክርነት መስጠቱ ተገለጸ። ዛሬ በተከበረው የበጎ ፈቃድ ቀን በአዲስ አበባ ከተማ በተለያዩ መስኮች የበጎ ፈቃደኝነት አርአያ ተግባር የፈጸሙ ተቋማትና ግለሰቦች ከከተማ አስተዳደሩ እውቅናና ምስጋና ተሰጥቷቸዋል። ዛሬ ጳጉሜ 1 ቀን 2014 ዓ.ም በተከናወነው በዚህ ስነ ስርዓት ላይ በእውቅናና ምስጋና መርሃ ግብሩ በጎ ፈቃደኞችን ያመሰገኑት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለሕዝቦች ሰላም ሲሉ ውድ ሕይወታቸውን እየሰጡ ላሉት የመከላከያ ሰራዊቱና ጥምር ኃይሉ ምስጋና አቀርባለሁ ብለዋል። በየዓመቱ በበጎ ተግባራት በርካታ ስራ ተከናውኗል ያሉት ከንቲባዋ ይህንን እንደ ልምድ ወስደን በቀጣይ የተሻለ ስራ እንድናከናውን ሁላችንም ብርቱ ሆነን የበጎ ፈቃድ ስራ ለመተግበር እንነሳ ያሉ ሲሆን በበጎ ተግባር ግንባር ቀደምትነት ጠቅላይ ሚኒስትሩ ሊመሰገኑ እንደሚገባ ከከንቲባዋ ጽሕፈት ቤት የወጣው ይኸው መረጃ ይገልጻል። ምስጋናና እውቅና የተሰጣቸው ግለሰቦችና ተቋማት ከጳጉሜ እስከ ጳጉሜ ከተከናወኑ የበጎ ፈቃድ ተግባራት በምገባ ማዕከላት፣ የዳቦ ማምረቻና መሸጫ ሱቆች፣ የመኖሪያ ቤቶች ግንባታና እድሳት፣ ሌሎች የልማት ስራዎች ላይ የተሳተፉ ናቸው ተብለዋል። በዚህ በጎ ፈቃደኞቹ ማህበራዊ ኃላፊነታቸውን ለመወጣት ከከተማ አስተዳደሩ ጎን ተሰልፈው ከ4.5 ቢሊዮን ብር በላይ በሆነ ወጪ በጎ ስራዎችን እንዳከናወኑ ተገልጿል። ይህ በእንዲህ እንዳለ የበጎ ፈቃድ ቀንን በማስመልከት ጠቅላይ ሚኒስትር አብይ አህመድ አቧሬ አካባቢ ቤተ መንግስቱ ጎረቤት ለአቅመ ደካሞችና በአነስተኛ ገቢ ለሚተዳደሩ የአቧሬ አካባቢ ነዋሪዎች የሰሩላቸውን ቤትም ዛሬ አስረክበዋል። ይህ ርክክብ ጠቅላይ ሚኒስትር አብይ የተጀመረው የዓመታዊ የቤት እድሳት አንድ አካል መሆኑን ከጠቅላይ ሚኒስትሩ ጽህፈት ቤት የወጣው መረጃ ያመለክታል። ይህ በእንዲህ እንዳለ ሌሎች ሚኒስትሮችም የዛሬውን ጳጉሜ 1 የበጎ ተግባር ቀን በሚል የተለያዩ አስተዋጽኦ ማድረጋቸውና በጎነት የአንድ ቀን ስራ ብቻ ሳይሆን ከዕለት ዕለት የስራ ባህሪያችን ጋር አስተሳስረን ልንተገብረው ይገባል ሲሉ የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል በበኩላቸው አስታውቀዋል። ወይዘሮ ሙፈሪያት ካሚል፣ የጤና ሚኒስትር ዶክተር ሊያ ታደሰና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የበጎነትን ቀን አስመልክተው በጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል በመገኘት ለበዓሉ የሚያስፈልጉ የተለያዩ ድጋፎችን ማድረጋቸው ተገልጿል። የጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል መስራችና ስራ አስኪያጅ አቶ መለሰ በበኩላቸው ማዕከሉ ለዕለት የሚያስፈልጉ ምግብ፣ ሕክምናና ቁሳቁስ ቀን የማይሰጡ ቢሆኑም 17 ዓመታት በኪራይ ቤት መቆየቱን በመግለጽ የአዲስ አበባ ከተማ አስተዳደር በሰጣቸው ቦታ ግንባታ ለማከናወን ሁሉ የአቅሙን ድጋፍ እንዲያደርግላቸው እግረ መንገዳቸውን ጥሪ አቅርበዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የሩሲያው ፕሬዝዳንት ፑቲን አገራቸው ቻይናን ጨምሮ ከ14 ሀገራት ጋር እያደረገች ያለውን ቮስቶክ 2022 የጦር ልምምድ መጎብኘታቸው ተገለጸ። ከሰሜን ኮሪያ መሳሪያ መቀበላቸውም እየተዘገበ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቻይናን ጨምሮ 14 ሀገራት የተውጣጡ 50 ሺህ ወታደሮች ተሳታፊ የሚሆኑበትን ቮስቶክ 2022 የተሰኘ የጦር ልምምድ በሚካሄድበት ካባሮቭስክ ወታደራዊ ስፍራ መገኘታቸውን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ገለጹ። ፕሬዝዳንት ፑቲን በወታደራዊ ልምምድ ስፍራው የተገኙት ከመከላከያ ሚኒስትሩ ሰርጌይ ሾይጉ እና ከወታደራዊ አዛዡ ቫሌሪ ገራሲሞቭ ጋር መሆኑን አቀባዩ አስታውቋል። ፕሬዝዳንቱ ለሳምንት የዘለቀውን የወታደራዊ ልምምድ የመጨረሻ ምዕራፍ እንደሚከታተሉ መግለጻቸውን ዘጋርዲያን ዘግቧል። በሩሲያ አስተናጋጅነት ሲካሄድ የቆየው ግዙፉ ቮስቶክ 2022 50 ሺህ ከ14 ሀገራት የተውጣጡ ወታደሮች የሚሳተፉበት የጦር ልምምድ ባሳለፍነው ሳምንት ባለፈው ሐሙስ የጀመረ ሲሆን ቮስቶክ 2022 የሚል መጠሪያ የተሰጠውና በሩቅ ምስራቅ ሩሲያና በጃፓን ባህር ላይ ሲካሄድ የቆየው ወታደራዊ ልምምድ በነገው ዕለት እንደሚጠናቀቅም ተገልጿል። በወታደራዊ ልምምዱ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድና ሞንጎሊያን ጨምሮ በድምሩ 14 ሀገራት የተሳተፉ ሲሆን በልምምዱ ከየሀገራቱ የተውጣጡ 50 ሺህ ወታደሮች የተሳተፉ መሆናቸው ተጠቅሷል። የረጅም ርቀት ቦምብ ጣይ ጄቶች እንዲሁም የጦር ካርጎ አውሮፕላኖች የተካተቱባቸው ከ5000 በላይ የተለያዩ አይነት የጦር መሳሪያዎች ጥቅም ላይ መዋላቸውም ተገልጿል። ከጦር መሳሪያዎቹ መካከል 140 የጦር አውሮፕላኖችና 60 የጦር መርከቦች እንደሚገኙበት የሩሲያው መከላከያ ሚኒስቴር መረጃ ይገልጻል። በዚህ የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የጦር ልምምዱ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝ የገለጸች ሲሆን መሰል ወታደራዊ ልምምድ ይህ ለሁለተኛ ጊዜ ሲሆን የመጀመሪያው የጦር ልምምድ እንደ አውሮፓ አቆጣጠር በ2018 መካሄዱ ይታወሳል። ይህ በእንዲህ እንዳለ ሩሲያ የከባድ መሳሪያ ተተኳሾችን ከሰሜን ኮሪያ እየገዛች መሆኑ ተገልጿል። የአሜሪካ የስለላ ድርጅት ሲአይኤ እንዳለው ሩሲያ በተጣለባት ማዕቀብ ምክንያት የጦር መሳሪያ ግብዓት እጥረት እየገጠማት ሲሆን በዚህም የከባድ መሳሪያ ተተኳሾችን ከሰሜን ኮሪያ መግዛቷን ተቋሙን ጠቅሶ ኒውዮርክ ታይምስ ዘግቧል። ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት ምክንያት የጦር መሳሪያ እጥረት መግጠሙን የሚጠቅሰው ይኸው ዘገባ ሩሲያ የከባድ ጦር መሳሪያ ተተኳሽ እጥረት ያጋጠማት በአሜሪካና አውሮፓ ህብረት በጣለባት ማዕቀብ እንደሆነ ጠቅሶ ይህንን እጥረት ለማስታገስ ከሰሜን ኮሪያ በመግዛት ላይ መሆኗን ይገልጻል። አሁን ላይ ሩሲያ ሮኬቶችና ሌሎች የረጅም ርቀት የጦር መሳሪያዎችን ለመግዛት ተገዳለች ያለው ዘገባው ጦርነቱ በቀጠለ ቁጥር የጦር መሳሪያውም የበለጠ እያጠራት እንደሚሄድ ይኸው ዘገባ ያመለክታል። በቅርቡ ሩሲያ ኢራን ሰራሽ ድሮኖችን ከቴህራን መግዛቷን የገለጸው ዘገባ ሩሲያ በአሜሪካ ማዕቀብ ከተጣለባቸው አገራት ጋር ግንኙነቷን እያጠበቀች ትገኛለች ብሏል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።